ሰላም ጤና ይስጥልኝ፣ እንደምን ሰንብታችኋል? ክቡራንና ክቡራት ተመልካቾቻችን ሳምንታዊው የመገናኛ ብዙኃን ዳሰሳ መርሃ ግብራችንን ይዘን ቀርበናል። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ የምናደርግ ይሆናል። የአብሮነት ቆይታችሁ አይለየን። ካፍታ ቆይታ በኋላ መልሰን እንገናኝ። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆዩ።
እንኳን አደረሱት።
አሜን። እንኳን አደረሰን።
መልካም፣ እንግዲህ በብዙዎች ዘንድ በጉጉት የምትጠበቀው የፍልሰታ ጾም ከገባች ቀናቶች እየተቆጠሩ ነው። ያው የጾሙን መግባት ምክንያት በማድረግም ቅዱስነታቸው መልእክት አስተላልፈዋል። እንግዲህ ያው ሱባኤው ተጀምሯል። በዚህ ሱባኤ ደግሞ በምዕመናን በኩል የሚጠበቁ ጉዳዮች ምንድን ናቸው የሚለውን ጉዳይ ተነስቶበታል ማለት ነው። ይህን መግለጫ መለስ ብለን የምንመለከት ነው የሚሆነው በመጀመሪያ ደረጃ። በሁለተኛነት እንግዲህ የመንን በገጠመ የጀልባ አደጋ ምክንያት በርካታ ሰዎች ሕይወታቸው አልፏል። እዛ ውስጥ ደግሞ ብዙ ኢትዮጵያን ስደተኞች ይገኛሉ። በተለይም ከዚህ ከስደተኞች ጋር ተገናኝቶ የስደትን አስከፊነት በተለያየ ጊዜ ቅድስት ቤተክርስቲያን ስትናገር ስታስተምር የቆየችው ጉዳይ ነው። እንግዲህ አሁን እንደዚህ አይነት ክስተት ተፈጥሯል። ቋሚ ሲኖዶስም በዚህ በደረሰው አደጋ እንግዲህ ላለፉ ወገኖቻችን የተሰማውን ሐዘን ገልጿል። ከሱ ጋር የተያያዙ ጉዳዮች በተለይም ከዚህ ከስደት ጋር የተያያዙ ጉዳዮች ምንድነው አስከፊነታቸው፣ እንደው እንደ ቤተክርስቲያን ልጅነት ብዙ ክርስቲያንም እየጠፋበት ስለሆነ እሱም በሁለተኛ ደረጃ የምንመለከት ይሆናል። በሶስተኛ ደረጃ ላይ የያዝነው የአዲስ አበባ ሰንበት ትምህርት ቤቶች አንድነት እንግዲህ ሐምሌ 26 እና 27 ባለፈው ካስታወሱ አንስተነው ነበረ። የተለያዩ ርዕሰ ጉዳዮችን ሲያይ ቆይቷል በስብሰባው ላይ ማለት ነው። ይሄ የዚህ ጉባኤ መጠናቀቅን ምክንያት በማድረግ ባለ 7 ነጥብ የአቋም መግለጫ ወጥቷል። ከዛ ውስጥ ደግሞ እንደው በጣም ወሳኝ ናቸው ያልናቸው ቢያዙ ስንላቸው የነበሩ አጀንዳዎች አሉ። እነሱ ምንድን ናቸው የሚለውን ወደ በኋላ ላይ የምንመለከት ይሆናል። በስተመጨረሻም እንግዲህ 50 ሺህ ካሬ ሜትር በግፍ የተቀማችው ገዳም ቦታዋ ተመልሶላታል። እዚህ ላይ ብርቱ ትግል ሲያደርጉ የነበሩ ምዕመናን አሉ። እንደው ከነዚህ ምዕመናን ምንድን ነው የምንማረው የሚለውን በቆይታችን የምንመለከት ይሆናል። ቀዳሚ የምናደርገው ጉዳይ እንግዲህ ያው የቅዱስነታቸውን መልእክት ነው የሚሆነው። ቀሲስ፣ እንደሚታወቀው የ2017 ዓ.ም የፍልሰታ ጾም ገብቶ እንግዲህ ቀናቶች ተቆጥረዋል ማለት ነው። ይሄ ጾም ሲጾም እንደ አንድ ክርስቲያን እንደ አንድ አማኝ ማድረግ ስለሚገቡን ነገሮች ያው በቅዱስነታቸው አማካኝነት ሁሌም መልእክት ይተላለፋል። ጾም በገባ ሰዓት እንደዚሁም በዓላት በመጡ ቁጥር መልእክቶች ይተላለፋሉ። ይሄ መልእክት ሲተላለፍ እንደ ሀገርም ሀገረ መንግስቱን እየመሩ ላሉ አካላትም መልእክቶች ይተላለፋሉ። እንግዲህ ይህንን መልእክት ተቀብለን መልእክቱን በሚገባ ማስተናገዱን የሚመለከተንን ጉዳይ መውሰድ ውስጥ የራሳችን ድርሻ ስላለ ማለት ነው ምንድን ነው የሚለውን መገንዘብ ማየት ይጠበቅብናል ብለን ነው የምናስበው። ያለፉት ጊዜያቶችም ስናነሳ ነበር። በተለይ እንደዚህ አጽዋማት ሲመጡ፣ በዓላት ሲመጡ የሚሰጡ የእንኳን አደረሳችሁ መልእክቶች፣ የሚተላለፉ መልእክቶች በአጠቃላይ ይዘታቸው ዝም ብሎ እንደው ቅዱስነታቸው ቃለ ምዕዳን ሰጡ መልእክት አስተላለፉ ከሚለው በዘለለ ከዚህ ውስጥ ምንድን ነው መውሰድ ያለብን፣ ምንድን ነው የሚመለከተን የሚለው ነገር በትኩረት እያየን አይደለንም የሚል ነገሮችን ስናነሳ ቆይተናል። ባለፈውም እንግዲህ አሁንም ተመሳሳይ አይነት ነገሮች ናቸው ያሉት ብለን ነው የምናስበው። ምናልባት ቀሲስ ያው ጠንከር ያለ መልእክት ነው የተላለፈበት። በተለይ ዛሬ በዓለማችን ላይ ያለው መተረማመስ ለእግዚአብሔር ያለመታዘዝ ያመጣው ጣጣ እንደሆነ ማሳያ ነው የሚል መልእክት ነው። እንደ አጠቃላይ በተለይ በዓለም ላይ አሁን አጠቃላይ ዓለም ላይ ያለ እየታየ ያለው የሰላም እጦት ዋነኛ ምክንያቱ ለእግዚአብሔር አለመታዘዝ ነው የሚል ነው። ለእግዚአብሔር ያለመታዘዝን ደግሞ በተለያዩ በተለይ ስልጣኔን አምጥተናል በሚሉ ሀገራት ላይ ተግባራዊ እየሆኑ ያሉ ነገሮችን ስንመለከት ከእግዚአብሔር ያለመታዘዛቸውን ብዙ ማሳያዎችን ማንሳት እንችላለን እና እነዛ ነገሮች ሲከሰቱ ደግሞ ዓለም እየመጣባት ያለው መከራ ከእርስ በርስ ጦርነቱ ጀምሮ እየመጣብን ያለው መከራ የእሱ አንዱ ማሳያ ነው ብለን ነው የምናምነው። ስለዚህ ቀሲስ ከእሱ ጋር የተያያዙ ጉዳዮችን በጥልቀት ማየት መቻል እንዳለብን፣ ከእግዚአብሔር ጋር መታረቅ እንዳለብን ቅዱስነታቸው አንስተዋል። እንደው ምናልባት እርስዎ በስፋትም ጉዳዩን ተመልክተውታልና እንደ አንድ አማኝ ምንድን ነው የሚጠበቅብን?
እንኳን ለእመቤታችን ጾመ ፍልሰታ በሰላም አደረሰን። በዚህ በጾመ ፍልሰታ ላይ ቅዱስ አባታችን መልእክት አስተላልፏል። የተላለፈው መልእክት የሚነሱ ከራሳችን ጋር የምናዋሃዳቸው ራሳችን የምንመለከትባቸው አንኳር የሆኑ ነጥቦች ያለበት መልእክት ነው። በተደጋጋሚ ሀሳብ ስናቀርብ እንደነበረ ደግሞ የተለያዩ መምህራንም ሲያካፍሉ እንደቆዩት በብፁዓን አበው በተለይ ደግሞ በቅዱስ ፓትርያርኩ በኩል የሚተላለፍ መልእክት ቤተክርስቲያንን የመወከል ጠባይ አለው እና ከኃላፊነት አንጻር ያን ስላለው ያንን በደንብ አድርጎ እየለዩ መርጠው ለይተው በመጽሐፍ በኩል መታተም የሚቻልበት መንገድ ቢፈጠር ለብዙ ነገር ጥቅም ይሰጣል የሚል ሀሳብ ይነሳል። ብዙ ጊዜ በተለያይቶ ከሆነ የቅዱስ ሲኖዶስ ውሳኔ እንዲሁም ደግሞ የቅዱስ ፓትርያርኩ ቃለ በረከትም ቢሆን በንግግር ደረጃ ነው። ብዙ ጊዜ ያው መግለጫ ይወጣል። ከዛ በኋላ ማብራሪያ ይሰጥበታል፣ ጉዳዩ ያልፋል። የሚፈጸም ይፈጸማል፣ ማይፈጸም ደግሞ እንዲሁ ተረስቶ ይቀራል እና ከዛ ባለፈ ጉዳዩ ከመግለጥ ያለፈ ግን አቀናጅቶ ያን መስራት የሚችል አካል ስላለ አቀናጅቶ ለህትመት መብቃት የሚቻልበት መንገድ ቢኖር አንደኛ ለጥናት ይጠቅማል፣ ሁለተኛ ደግሞ ዛሬ ወይም ደግሞ ነገ ትናንት ከትናንት ወዲያ ያነሳናቸው ጉዳዮቻችን መመልከት ማየት የሚችልበት እድል ይፈጥራል ነው። ስለዚህ በቀላሉ ጉዳዮቻችን ለማየት እንዲመቸን በህትመት በኩል ቢታሰብበት ጥሩ ነው የሚል ሀሳብ ይነሳል ማለት ነው። እንግዲህ ቅዱስ አባታችን ሁል ጊዜ በዓላት በመጡ አጽዋማትም በደረሱ ጊዜ የተለያዩ ክስተቶችም ሲሆኑ እንደ ኃላፊነት ስለሚጠበቅባቸውም ያው ቃለ በረከት ይሰጣሉ። እንግዲህ በሚሰጡት ቃለ በረከት ላይ በተለይ አይተው ከሆነ ይሄ 4-5 ዓመት ወዲህ ጠንከር ያለ ሀሳቦችን ያነሳሉ። በተለይ ከጊዜው አንጻር ይሄ ጊዜው ያለበት መንገድ በትክክል ከማሳየት አኳያ የሚያነሷቸው ነጥቦች እንዲሁ የሚታለፉ አይደሉም። እንዲያውም የቅዱስ አባታችን ሀሳብ አይተው ከሆነ ብዙ ጊዜ ከፍቅር ጋር ከሰላም ጋር የሚያያዙ ጉዳዮች ታይባቸዋል እና እንደ ሀገር እንደ ዓለም ያለብን ችግር ደግሞ እንደ ቤተክርስቲያን የምንቸገርባቸው ጉዳዮቻችን ብዙ ጊዜ ሲያነሱ ነው የምናየው። አሁንም በዚህ በጾመ ፍልሰታ ላይ ስንጾም ከእመቤታችን በረከት ለመቀበል ራሳችን ስንጾም እንግዲህ ስናዘጋጅ ልናተኩርባቸው የሚገቡ ጉዳዮች እንዳሉ ቅዱስ አባታችን አስቀምጧል። በተለይ ይሄ የመገፋፋቱ መናናቁ፣ ለሰው የምንሰጠው አትኩሮት በተመለከተ ያነሰበት አኳኋንን እሱን ከማረም አንጻር የሚጠበቅብን ድርሻ በቅዱስ አባታችን ተነስቷል። ደግሞ እንደገና ከዓለም አንጻር ደግሞ ካየነው ሰው ተረጋግቶ እንዳይኖር፣ ተደጋግፎ እንዳይኖር፣ እንዳይተዛዘን የሚያደርገው ከአምላኩ ከእግዚአብሔር ጋር ያለው አለመቀራረብ፣ መቀራረብ የሚቻልበት መንገድ አለመኖሩ ነው። ስለዚህ ሰው ለእግዚአብሔር የሚታዘዝበትና ከእግዚአብሔር ጋር የሚቀራረብበት መንገድ እየሞተ እየደቀቀ እያነሰ ከመጣ ሰው ከራሱ ጋር ይጣላል፣ ከማህበረሰብ ጋር ይጣላል፣ ከመንፈሳዊ ተቋማት ጋር ይጣላል። ያ ብቻ አይደለም፣ በቤተሰብ መካከል የነበረ አንድነትም ጭምር እያጣው ይሄዳል እና ያንን እንዲመለስ እንደ ሀገርም እንደ ቤተክርስቲያንም እንደ ዓለምም ለእግዚአብሔር መታዘዝ አለብን ነው። ጾም እንደሚታወቀው እንግዲህ ለእግዚአብሔር መታዘዝ የምንጀምርበት አንዱ እንደ መስፈርት ነው የሚቀመጥ ነው። በተለይ ክርስቲያኖች ያላቸው መንፈሳዊ ልምምድ ከማሳደግ አንጻር የስጋ ፈቃዳቸው ለነፍሳቸው ፈቃድ ከማስገዘት አንጻር ትልቁ አድርገው የሚወስዱት ጾም ነው። በጾም ውስጥ የማይገኝ ጥቅም የለም። እንግዲህ አባቶቻችን እንዳስተማሩን ጾም የብዙ ነገር መሰረት ነው። የምጽዋት መሰረት ነው። የጸሎት መሰረት ነው። እንግዲህ ብዙ ነገር ማንሳት ይቻላል እና የብዙ ነገር መሰረት የሆነው ጾምን በትክክል እንደ መጽሐፍ ነው። አሁን በልማድ ሰዎች ሊጾሙ ይችላሉ። አሁን ከልማዳዊ የአጿጿም መንገድ ወይም ደግሞ ከተቀመጠው የባህር ሀሳብ የምንጾምበት መንገድ ያለፈ የጨመረ ጉዳይ ደግሞ እንደ መጽሐፉ የእግዚአብሔር ቃል እንደሚናገረው ቅዱሳት መጻሕፍትም እንደሚመሰክሩት ያንን ይዞ መጾም እንደሚያስፈልግ የተቀመጠበት ሀሳብ አለ ነው። በተለይ ደግሞ አሁን ከኢትዮጵያ መውጣ ካልክ ደግሞ በዓለም ላይ ያለው አጠቃላይ ያለው ትርምስ የሚነግርህ ነገር እኮ አለ አይደለም? የሚነግረን ነገር አለ። አንደኛ ለምጽአተ ክርስቶስ እንደ ምልክት የሚሆኑ ጉዳዮች በተደጋጋሚ የምናይበት ነው። ሁለተኛ ደግሞ ሰው በሰው ላይ የሚጨክንበት ልምምድ ስታይ ትንሽ ጥያቄ እንድጠይቅ ያደርግሃል። ምን ሰው ምን ቢሆን ነው በሰው ላይ የሚጨክነው? በወንድሙ ላይ የሚጨክነው አይደለ? በወገኑ ላይ ሰው የሚጨክነው ምን ቢሆን ነው የሚል ሀሳብ ታነሳለህ። እና ትልቁ ጥያቄ ሲነሳ እንደ መልሱ ነው የሚቀርበው ጉዳይ ነው። ሰው ከእግዚአብሔር መንገድ ስለሚወጣ ነው። ለእግዚአብሔር ያለው የመታዘዝ መንገድ እየሞተ እያነሰ ሲመጣ የሚሆነው ነገር አንዱ ይህንን ነው። ታስታውስ እንደሆነ በሀገራችን የነበረው ጦርነት ላይ አሁንም ያለው ጦርነት ከሆነ መነሻ የሚሆነው ይህንን ነው። ይሄ መደማመጥና መነጋገር መወያየት የምንችልበት አቅማችን እየደከምን የመጣው መንፈሳዊ እሴቶቻችን እየጣልን በመጣን ቁጥር ያን መንገድ ታጠዋለህ እና ከዛ በኋላ ወደ ጉልበት ወደ ኃይል ነው የምታነሳው። ያንን ደግሞ መቼም ቢሆን ስጋዊ ኃይል ስጋዊ ጉልበት እና ውሳኔ ጥቅም አምጥቶ አያውቅም። ጥቅም የምትለው ብዙ ጊዜ ካንተ ጋር ያለው ጉዳይ ብቻ አይደለም፣ ከሌላ አካልም ያለው አለመጎዳትም ጭምር ነው ጥቅም የምትለው እና ያንን ማሰብ መጀመር እንዳለብን ነው። ምክንያቱም ሁል ጊዜ እንደዚህ አይቀጥልም። አንድ ቀን የህይወት መንገድ ይቆማል። እያንዳንድ ሰው የሚጠየቅበት በእግዚአብሔር ፊት በእግዚአብሔር ዙፋን የሚጠየቅበት መንገድ ስለሚመጣ፣ ስለዚህ ከትናንት ሁኔታችን አንጻር ትናንት የነበረን ሰላምና መተባበር መደጋገፍ እንዲመለስ ራሳችን ለእግዚአብሔር ማስገዛት እንዳለብንና ወደ መታዘዝ መመለስ እንዳለብን በቅዱስ አባታችን በኩል የተላለፈ መልእክት አንኳር ነጥብ ሆኖ ይወሰዳል። በመጨረሻም ደግሞ ካየነው በተለይ በሰው ልጅ ላይ መታዘዝ ቢኖር ሰው የሚያድን፣ ሰው ሕይወቱን የሚያስተካክልበት ወደሚሻል ደረጃ የሚመጣበትን መንገድ የሚሰራ እንጂ ሕይወትን የሚያጠፋ ነገር እንደማያመርት የቀረበ መልእክትም የሚወሰድ ነው። አሁን እንደምታየው ነው፣ በየቦታው ስለመጠፋፋት ስለመተላለቅ ነው ሰው የሚያነሳው እንጂ ስለመትረፍ፣ ሰው ስለማትረፍ ብዙ ጊዜ እንደ ሀሳብ ነው ሲነሳ አትመለከተውም። እና አንዳንድ ጉዳዮች በጣም አደገኛ የሆኑ እንደ ሀገርም እንደ ሕዝብም እንደ ማህበረሰብ ዋጋ የሚያስከፍሉ ጉዳዮች ስለሆኑ ጥንቃቄ ልናደርግባቸው የሚገቡ ጉዳዮች ናቸው። በመጨረሻም በሀገራችንም በዓለማችንም ያለው ፍቅር፣ አንድነት፣ መተባበር መመለስ የሁላችን ድርሻ እንደሆነ የተላለፈ መልእክት ያው መውሰድ ይቻላል።
መልካም ቀሲስ፣ እንግዲህ ያው ሰው በምድር ላይ ሰርቶ የመኖር መብቱ ሊከበር ይገባል ነው ያሉት ቅዱስነታቸው። በተለይ ይህን ማድረግ ማለት ለእግዚአብሔር መታዘዝ ማለት እንደሆነ ነው። ከዛ በዘለለ በፍቅር ከሆነ ትንሹም ለሁሉም ይበቃል የሚል ትልልቅ መልእክቶች ያላቸው ጉዳዮችን ነው ያነሱልን። ምናልባት እንግዲህ ቅዱስነታቸው ቀደም ሲል እርስዎ እንደጠቀሱት በተለያዩ አጽዋማት መግቢያ ላይ፣ የበዓላት እንደዚሁ መግቢያ ላይ በሚያስተላልፏቸው መልእክቶች ሁሉ ጠንከር ያሉ መልእክቶችን ያስተላልፋሉ። ስለዚህ ይህንን አንድ ክርስቲያን እንደ ጾመኛም ብቻም ሳይሆን ዓለም ላይ እየተደረጉ ያሉ ጦርነቶች እንደዚሁም በኢትዮጵያ ላይ ያለው ጦርነት ላይ እንደው የኔ ድርሻ አለው ወይ የሚለውን ከዛ ነፃ ለመውጣት ራሱን ጥያቄ መጠየቅ መቻል አለበት ብለን ነው የምናስበው። ስለዚህ እንደዚህ አይነት ጉዳዮችን በትኩረት ማድመጥና የአባቶቻችንን ምክር መስማት ደግሞ ለሰላም ለተፈጠረባት ሀገር ለመመስረትም ሆነ እንድትቀጥል ለማድረግ መሰረታዊ ጉዳይ ነው ብለን ነው የምናምነው። ስለዚህ እንደዚህ አይነት ጉዳዮችን በጥልቀት ማየት፣ ማድመጥ፣ መፈተሽ ይፈልጋል ብለን እናምናለን። ይህን በዚሁ እናጠቃላለን። ቀሲስ መልካም። እንግዲህ በሁለተኛ አጀንዳነት የያዝነው በተለይ ያው ሰዎች የተሻለ ኑሮ ፍለጋ ወደዚህ ወደ ባህረ ሰላጤ የአረብ ሀገራት ጉዞ እንደሚያደርጉ ይታወቃል። ለዚህም በዋናነት መሸጋገሪያዋ የመን ነች። እንግዲህ የመን ላይ ደግሞ በተለያየ ጊዜ በተለይ ኢትዮጵያን ስደተኞች እየደረሰባቸው ያሉ በርካታ እንግልቶችን እንግዲህ በተንቀሳቃሽ ምስሎች ሲወጡ እየተመለከትን ብዙዎች ለልመናም ቤተሰቦቻቸው ልጆቻቸውን ለማስለቀቅ ብዙ ዶላሮችን ይጠየቃሉ። ስለዚህ ያንን ለመፈጸም ደግሞ ወደ ልመና የሚወጡ በእድሜ አረጋውያን የሆኑ እናት አባቶችም ጭምር ሲጨነቁ የምናይባቸው ምስሎች ሲወጡ እንመለከታለን። እነዚህ ሰዎች በአንድም በሌላ በህገወጥ መንገድ ከሀገር የሚወጡ ናቸው። ያው የሚወጡበት ምክንያት ራሱን ችሎ የተለያዩ ምክንያቶች ቢኖሩም ማለት ነው። ምናልባት እንግዲህ ያው ቋሚ ሲኖዶስ መግለጫ ሰጥቷል። በተለይም አሁን ሐምሌ 27 በየመን እንግዲህ በርካታ ህይወታቸው ያለፉ ሰዎች አሉ። ከአደጋው በኋላ እንግዲህ የሰዎቹ ቁጥር እየጨመረ ነው፣ ያልተገኙም አሉ። እዛ ውስጥ በርካታ ኢትዮጵያውያኖች እንዳሉም እየተጠቀሰ ነው ያለው። መረጃው እንደወጣ 60 የሚደርሱ ሰዎች ህይወታቸው እንዳለፈ ቢነሳም ግን ዛሬ ላይ የወጡ መረጃዎች ደግሞ ከ97 በላይ ሰዎች ህይወታቸው እንዳለፈ ነው። ከዛ ውስጥ ደግሞ በባህር ሰምጠው የቀሩ አስክሬናቸውም ያልተገኘ ብዙዎች ናቸው። ምናልባት ያው እሱ ብዙ የዓለም ሚዲያ እንግዲህ በሰፊው እየዘገበው ያለው ነው። ምናልባት ቀሲስ ከዚህ በፊትም በተደጋጋሚ ሲነሳ ነበረ። እኛም እንደ ማህበረ ቅዱሳን ሚዲያም ሰፊ ስራዎች ሲሰሩበት ነበር ከዚህ ከስደት ጋር ተያይዞ ማለት ነው። ምናልባት በዚህ በ2024 ብቻ እንኳን እዚሁ በየመን የተሸጋገሩ ከ60 ሺህ በላይ ስደተኞች አሉ። ምናልባት በየአመቱ እንግዲህ ሪፖርቶች የሚያሳዩት በየአመቱ ከአፍሪካ ሀገራት ኢትዮጵያን ጨምሮ ኢትዮጵያን ብዙ ቁጥሮችን ይዛል ከ100 ሺህ በላይ ሰዎች ወደ ስደት ያመራሉ ማለት ነው። ለዚህም ደግሞ ወደ ተለያዩ ሀገራት ለመድረስ የመንን ዋና መሸጋገሪያ አድርገው ነው የሚጠቀሙት። አሁን ላይ ከ750 ሺህ በላይ የሆኑ ሰዎች በቤት ሰራተኛነትና እንደዚሁም ደግሞ የተለያዩ ቀን ስራ በመስራት ሳውዲ አረቢያ ላይ እየሰሩ ይገኛሉ። ወደ እነዚህ ሀገራትም ጭምር እንትን ነው የሚሄዱት፣ እንግዲህ በስደት ነው የሚሄዱት። ስደት መሄዳቸው ብቻ አይደለም የሚሄዱበት መንገድ ነው አሁን ልክ ያልሆነው ማለት ነው። ስለዚህ ካለፈው ወር መጋቢት ወር እንኳን አንስተን ወደ ኋላ ትንሽ መለስ ብለን ብንመለከት መጋቢት ወር ላይ ራሱ ተመሳሳይ አደጋ ደርሶ ከ180 በላይ የሚሆኑ ሰዎች ህይወታቸውን አጥተዋል። ከዛ ውስጥ ከ90 በላይ ሰዎች ኢትዮጵያውያን ናቸው። ስለዚህ ለእኛ ለኢትዮጵያ እንግዲህ የተለያዩ ነገሮች ይነሳሉ። የኑሮ ውድነት፣ ግጭቶች አሁን በተለይ የዚህ የግጭቶች መባባስ በየቦታው የምናየው ጦርነት ደግሞ ይበልጥ ሰዎች ስደትን አማራጫቸው እንዲያደርጉ ምክንያቶች የሚነሱ ምክንያቶች ናቸው ማለት ነው። እንግዲህ ቢቢሲ የተለያዩ የመረጃ ምንጮችን መነሻ አድርጎ ባወጣው መረጃ ላይ ስንመለከት በተለይ እነዚህ ስደተኞች በህይወት ተርፈው ሁለትም ሶስትም የተረፉት ብቻ በህይወት ተርፈው እዛ የተለያዩ ሀገራት ላይ የደረሱትን ሲያናግር በጣም በሚገርም ሁኔታ በተለይ ከኢትዮጵያ የሚወጡት አብዛኛውን በኑሮ ውድነትና በዚህ አሁን እየተባባሰ ባሉት ግጭቶች ነው። እዚህ ከተቀመጥን ወደ ጦርነት እንገባለን። ስለዚህ ከዚህ ለማምለጥ የግድ ከእሱ ደግሞ ስናልፍ ድህነት ደግሞ ትልቁ ማነቋችን ነው። ያንን ለማምለጥ የግድ ይህንን አማራጭ እንወስዳለን የሚሉ ወገኖቻችን ነው እንግዲህ በየቦታው ያሉት ማለት ነው። እንግዲህ ባለፉት 10 ዓመታት ጥናቶች እንደሚያሳዩት ከሆነ ወደ 3400 በላይ የሚደርሱ ሰዎች በተመሳሳይ አደጋ ህይወታቸውን አጥተዋል። ከ1500 በላይ ሰዎች እስካሁን የት እንዳሉ አይታወቅም። ያ ማለት በባህር ውስጥ ሰምጠው የቀሩ ናቸው ማለት ነው። ስለዚህ እንደ አንድ ክርስቲያን የሚሰማን ነገር ይኖራል። በተለይ ደግሞ የዓለም የመገናኛ ብዙኃን እንደዚህ አይነት ጉዳዮችን አጯጩሆ ስራዎችን ከተሰሩ በኋላ ቀጣይ ምናልባት አደጋው እሁድ ነው የተከሰተው። ዛሬም ግን ስደት ላይ ያሉ ወገኖቻችን አሉ። ይሄን ስራ ደግሞ በህገወጥ መንገድ የሚሰሩ ከኢትዮጵያ እስከ የመን ድረስ የተዘረጋ እንግዲህ መንግስትን በተደጋጋሚ ሲሞክረው የነበረው ግን አሁንም በይበልጥ ስራ ሊሰራበት የሚገባው የተሳሰሩ የድለላ ስራዎችን የሚሰሩ ሰዎች አሉ። እነሱ በህይወትም የማይደራደሩ የራሳቸውን ህይወት ለማትረፍ ሰዎችን ለማስመለጥ ከጀልባ ውስጥ ወደ ውሃ እንዲገቡ በግድ የሚያደርጉም ጭምር እንዳሉ መረጃዎች ይጠቁማሉ። ምናልባት ቀሲስ በተለይ እዚህ የመን ላይ ምስራቃዊ ኮሪደር የሚባል አለ። እሱ በጣም ህገወጥ ጉዞ የሚደረግበትና ስደተኞቹ አያውቁትም፣ ግን ይህንን ስደተኞችን የሚያመላልሱ ሰዎች ያውቁታል። በተለይ የአረብ ሀገር ሰዎች ማለት ነው። እንግዲህ የመኖች ይህንን ትልቅ ድርሻ ወስደው ነው ስራዎች የሚሰሩት። ስለዚህ በዛ ላይ ጥቃቶችም ጭምር ይኖራሉ በጉዞዎች ላይ ከጉዞ የተረፉ እንግዲህ በህይወት የተረፉ ሰዎች ሲያወሩ። ስለዚህ ይህንን ነገር ለማድረግ ቁጭ ብሎ መነጋገርና በተለይም ደግሞ የስራ ፈጠራ ጉዳይ በኢትዮጵያ የሚነሳ ጉዳይ ነው፣ ዋነኛ ጉዳይ ነው። ምናልባት ሲደርስ ሁላችንም እናዝናለን። ቤተሰቦቻቸው እንግዲህ ካለፉ በኋላ ብዙ ነገር ከሆነ በኋላ ያው እንደው አስክሬንም ለማግኘት አንታደልም። ነገር ግን እንደው እንዳለ በስደት ነው ያሉት ቤተሰቦቻችን የት ነው ያሉት፣ አሁን በባህር በጠፉት ውስጥ ነው ያሉት ወይንስ ደርሰዋል የሚለውን ነገር እንኳን መረጃ የሌላቸው ብዙዎች ናቸውና እንደው ሀዘን ለመቀመጥ እንኳን የማይመች አይነት አካሄድ ነው እየተካሄደ ያለው። So ከዛ ነገር አንጻር ቅድስት ቤተክርስቲያን እንግዲህ ከዓለም ጋር ካዘኑት ጋር አብራ የምታዝን እናት ቤተክርስቲያን እንዳለችን ይታወቃልና በተለይ አሁን ሐምሌ 27 ተከስቶ በነበረው ነገር ቅድስት ቤተክርስቲያን እንዳዘነች ቋሚ ሲኖዶስ የሀዘን መግለጫ አውጥቷል። ምናልባት ቀሲስ በሀዘን መግለጫ ውስጥ የተካተቱ በተለይ ደግሞ እንደ ቅድስት ቤተክርስቲያን እንደ ክርስቲያን ቀጣይስ ምንድን ነው ማድረግ አለብን የሚለውን አቅጣጫም የጠቆመ ነውና መግለጫውን ተመልክተውት ከሆነ እስቲ እሱን የተወሰነ ነገር ብናይ
መልካም። እንግዲህ ቋሚ ሲኖዶስ ባወጣው የሀዘን መግለጫ ላይ ብዙ የተነሱ ሀሳቦች አሉ። እነዚህ ሀሳቦች ከማየታችን በፊት ሰው በተለያየ ምክንያት ሊሰደድ እንደሚችል ትንሽ ጉዳይ ብናነሳ ጥሩ ይመስለኛል። ምክንያቱም ማንም ሰው ተመችቶት ስደትን አይሻም፣ አይፈልግም። ሰው እንዲሰደድ የሚገደድባቸው ጉዳዮች አሉ። እንዳልከው ነው። በተለይ ደግሞ እንደ ኢትዮጵያ የመሰሉ ሀገራት ደግሞ ኑሮ ውድነቱ አለ፣ አሳሳቢ ነው ነገር ላይ አሁን ያለው ከፍተኛ የሆነ ረሃብ ነው ያለው አሁን። በተለይ ይሄ ጦርነት ያለባቸው አካባቢዎች ደግሞ የበለጠ ጉዳዩ ከፍ ያደርገዋል። አሁን በእርግጥ አብዛኛው የሀገራችን ክፍል የጦርነት ማዕከል ስለሆነ አሁን አሳሳቢ ጉዳይ ሆኗል ማለት ነው። ከዛ ባለፈ ደግሞ እንደምን ብለው እኮ ራሱ ረሃቡን ችሎ ቢቆይ ከዛ ደግሞ በሚችለው አቅም እንኳን ለመስራት ቢያስብ ጦርነት የሚባል ነገር ደግሞ እንደ ሀገር አለ። ስለዚህ እንግዲህ አስብ ይሄ የቆየንበት 4-5 ዓመት እስካሁን ድረስ በጦርነት ነው ያለ ነው። ሰው በሚኖረው የጦርነት መንገድ ላይ እንዲሁ ከሚሞት ይልቅ ወጥቶ ተሰዶ ያለው ሁኔታ ቢሞክር እንደሚሻለው ሊያስብ ይችላል። ሰው እንዲህ በማሰቡ እንደ መጥፎ ነገር መውሰድ ልክ አይደለም፣ ወይም ደግሞ መፍረድም አለብን ብዬ አላስብም። እኔ ለምን ይሰደዳል ብሎ መናገርም ልክ አይደለም። የተመቻቸ ነገር በሌለበት ሀገር ላይ ሰዎች ስደትን ባያስቡ የሚገርም ነገር አለ ማለት ነው። እንዳየኸው ነው። እንደ ሀገር ደግሞ አይተህ ከሆነ የሰው ሕይወት አይደለም የሚያሳስበን እንደ ሀገር በነገር ላይ የሚያሳስበን አየኸው ይሄ ተቋማዊ የሆነ ቅርጽን መፍጠር ተቋማዊ ቅርጽን ለመፍጠር ማሰብ ነው ብዙ ጊዜ ልባችን ውስጥ ያለው ጉዳይ። ከዛ ባለፈው እንዳየኸው ነው ይሄ ምንድነው ይሄ ቁሳዊ የሆኑ ጉዳዮች ነው ማዕከል የምናደርግ። ከዛ ያለፈው ጉዳይ ግን የሰው ሕይወትን እሴት ላይ ሰው የሚያስፈልገው መሰረታዊ ጉዳይ ማሟላት ላይ ግን እንደ ሀገር የታደልንበት ምንም መንገድ የለም። በተለይ አሁን ቅርብ ጊዜ ደግሞ እንዳየኸው ምንም እየባሰ እንጂ የሚሻል ነገር እየመጣ አይደለም። ስለዚህ በተለያየ አጋጣሚ እዚህ ቁጭ ብዬ ከምሞት ይልቅ ወጥቼ እድሌ ብሞክር ይሻላል የሚል ሀሳብ ብዙዎቹ እንደሚይዛቸው ያው እንሰማለን፣ አይተናል በተለያየ መንገድ። በተለይ ከስደት ደግሞ ተርፈው፣ በስደት ደግሞ እንዲሁ ከተለያየ አደጋ ደግሞ ተርፈው፣ በተለይ ደግሞ ከሞት ተርፈው መጽሐፍ የጻፉ አንዳንድ ሰዎች ደግሞ ጽሁፎቻቸው ስናነብ በጣም ዘግናኝ ነው። የስደት ህይወት በጣም ዘግናኝ ነው ሄኖኬ። ምክንያቱም መብት የሚባል የለህም፣ ድምፅ የሚባል የለህም። ስለዚህ ኃላፊነት ወስዶ እንግዲህ ለጊዜው በተለያየ ምክንያት ያመንከው አካል ነው አይደለም፣ ያ አካል እንደፈለገ ነው የሚያደርግህ። ስለዚህ ብዙዎቹ አካላቸው ጎድለዋል፣ ብዙዎቹ ተደፍረዋል። ክብራቸው እንግዲህ አስብ፣ አሸዋ ላይ ተቀብረው የቀሩ እኮ ወገኖቻችን ብዙ ናቸው። በባህር ብቻ አይደለም፣ በነገር ላይ የየብስ ጉዞውም በጣም ከባድ ነው። ብዙ ምድረ በዳ ማቋረጥም ይጠበቅባቸዋል። በተለይ ደግሞ እንዳየው ይሄ የየመን አካባቢ ደግሞ የሚያቋርጡበት በዚህ በሊቢያም ስናይ አደገኛ ነው በጣም። እና እነዚህ የሚያቋርጡባቸው አካባቢዎች ደግሞ በተለይ የመን አካባቢ ደግሞ አይተህ ከሆነ ይሄ ሊቢያ የመን ደግሞ ከያዘን በተለይ የሊቢያ ከነ ጋዳፊ ሞት በኋላ የአሸባሪዎች ማዕከል ሆኗል። ስለዚህ አየሁ አይደለ ምን ያደርጋሉ? ይይዛሉ። ከዛ ከቤተሰቦቻቸው ገንዘብ ይቀበላሉ። እንግዲህ ቤተሰብ ምንም የሌለው ሆኖ ተበድሮ በእቁብ በብድር ሰብስቦ ገንዘብ አከማችቶ የላከውን ልጁ ተይዞበት እንደገና ህይወቱ ለማትረፍ ገንዘብ እንደገና ይለምናል። እና እንደዚህም ጉዳይ አለ። የመን ደግሞ አይተህ ከሆነ ይሄ ማዕከላዊ መንግስቱ የተዳከመ ስለመጣ ይሄ የአክራሪ የአሸባሪዎች መናኸሪያ ሆኗል። እንዳየኸው ነው። ከ10 በላይ ሀገራት የሚዋጉበት ሀገር ነው የመን አይደለ? በተለያየ ጉዳይ ያ ብቻ አይደለም፣ ከፍተኛ የሚባል ህዝቡ ራሱ ችግር ውስጥ ያለበት ነው። እንኳን ሌላ ማህበረሰብ መጥቶ እንዲቆይበት እንዲተላለፍበት ይቅርና ራሱ የመናውያንም የሚቸገሩበት ጉዳይ ነው። ጥቂት የማይባለው የመናውያን እኮ ኢትዮጵያ ውስጥ አሉ፣ ይታወቃል አይደለ? እና ያ የሆነበት ምንድነው ካልከኝ ምቹነት የሚባል ነገር በተወሰነ አቅጣጫ መኖር ስላልቻለ ነው። ስለዚህ መቆም አልቻለም። አሁንም የሚቆምበት መንገድ ሊያሳስበን እንደሚችል ነው የምናየውና ጥሮ ግሮ ወጥቶ ወርዶ ለመኖር ህይወትን ለማስቀጠል ከማሰብ አንጻር የወጡ እህት ወንድሞቻችን እንግዲህ አልቀዋል። እንዳየኸውን ያሳዝናል በጣም። እና ያንን እንደ ሀገር ሊቆጨን ይገባል ብዬ አስባለሁ። ማለት ለመሰለ እኮ የሀገር ሀብት እኮ ሰው ነው። እና ሰው ሀብትን ካላረክ ምን ትርጉም አለው? ምን እንደ ስኬት የምታስቀምጠው ምን ጉዳይ አለ? እና ሀብት ሊሆንልህ የሚችል ሰው ኃይል እያጣ በተለያየ ምክንያት እንደው እንደ ህልውና አለሁ ብትል ትርጉም የለውም ነው። እና ከዛ አንጻር ራሳቸው ህይወታቸውን ሊያሻሽሉ የወጡ እህት ወንድሞቻችን በተለያዩ ጊዜያት ነበሩ፣ አሁንም አሉ። የሚገርምህ ይሄ ጉዳይ እንድናየው አጠላ ይሄ ጉዳይ ሲነሳ በተለይ ቅዱስ ሲኖዶስ ደግሞ ይሄ እንደ መግለጫ ደግሞ እንደ ሀዘን ሲያነሳ ይሄ ጉዳይ ስመለከት ሳይ አሁንም ጭምር ለመሄድ የተዘጋጁ ሰዎች እንደነበሩ አይቻለሁ። የሚገርምህ በተለይ ቅርብ አካባቢ ላይ። እና ከዛ ለምንድን ነው ብለህ ሳስብ በቃ የሚገደድባቸው ጉዳዮች አሉ። ማለት ምክንያት ሰጥተህ የምታስቀርበት ምንም መንገድ የለህም ማለት ነው። ምንም መንገድ እናየኸው ነው። ሁሉ ሰው በተለያየ መንገድ የሚቸገርበት አኳኋን ያለው አንዱ አንዱን ማገዝ መደገፍ የሚችልበት አቅማችን በጣም እያነሰ መጥቷል። የምናተኩርባቸው ጉዳዮች አይተህ ከሆነ እንደ ቤተክርስቲያን አይተህ ከሆነ የምናተኩር ብዙ ጊዜ ቁስ ላይ ነው የምናተኩራለን። በሚታነጹ አብያተ ክርስቲያናት ላይ ነው ብዙ ጊዜ፣ በሚታነጹ ህንፃዎች ላይ ነው ብዙ ጊዜ የምናተኩረው እንጂ እያንዳንዱ ምእመን ያለበት የህይወት መንገድ በተመለከተ የምናስብበት አቅጣጫ በጣም እየደከመ መጥቷል። እና ከዚህ አንጻር ሰው ያስባል ነው። እና ቋሚ ሲኖዶስ በመግለጫው ላይ እንዳስቀመጠው እውነት ነው። ሰው ወጥቶ ወርዶ ጥሮ ግሮ ሀብት ንብረት አፍርቶ መኖር እንደሚችል ቢታመንም ነገር ግን ያንን ደግሞ እንዳያሳካ የሚከለከልበት ብዙ ጉዳይ እንዳለ ተነስቷል ነው። ያንን ደግሞ የራሳቸው ሀሳብ ብቻ ማዕከል አድርገው በሚኖሩ ሰዎች እነዛ ተግተው ሰርተው ወጥተው ወርደው በሚኖሩት ላይ ጫና እንደሚፈጥሩ የምንመለከትበት ነው የሚል ሀሳብ የተነሳበት መንገድ አለ። በተለይ ደግሞ አሁን ክረምት ከመሆኑ አንጻር ደግሞ በስደት የሚሄዱ ብቻ አይደለም አይደለ? በተለያየ ምክንያት ደግሞ አሁን ጎርፍ አሁን እንዳየኸው አስቸጋሪ ሆኗል። አሁን ኃይለኛ የሆነ ዝናብ ይሄ ንፋስ አዘል የሆነ ዝናባማም እየጨመረ መጥቷልና በዛ በመሬት መሸራተትም በአደገኛ ጎርፍም እንዲሁም ደግሞ በተቃራኒ ደግሞ በዝናብ እጥረትም ጭምር የሚጎዱ ወገኖቻችን ጭምር ለማጽናናት የተላለፈ መልእክት እንደሆነ አድርገን ወስደነዋል። እንደ ሀገር ግን በጣም ልናስብባቸው የሚገቡ ጉዳዮች ነበሩ። እንግዲህ ያንን አቅም አሁን የምናስብበት አቅም አሁን አለን ወይ ሌላ ጥያቄ ሆኖ ግን በጣም critical የሆነ issue ነው በነገር ላይ። ምክንያቱም ሰው ካጣህ ምንም አይደለም። በእርግጥ አሁን የኢትዮጵያ ሕዝብ ከ100 ሚሊዮን በላይ ሆኗል ብሎ ስለሚታሰብ፣ ከበቂ በላይ ሰው አለ ብሎ ስለሚታሰብ ሊሆን ይችላል። ግን ልክ አይደለም። በእግዚአብሔር ፊት እያንዳንዱ ሰው አስፈላጊ ነው በነገር ላይ እና ይጠየቃል ደግሞ።
እንደ መንግስትም እንደ ማህበረሰብም እንደ መሪም የሚጠበቅበት ኃላፊነት ያልተወጣ አካል ሁሉ በእግዚአብሔር ፊት መጠየቁ አይቀርም። ምክንያቱም አንድ ሰው በእግዚአብሔር ፊት ዋጋ ስላለው ማለት ነው። እና ያንን መመልከት ማየት ያስፈልጋል። ያ ደግሞ እንዲሆን ከጀርባ ያሉ የሚጎትቱ ጉዳዮችን ማስተካከል ነው። ይሄ ጦርነቱ አላለ መገፋፋቱ እንደ ቤተክርስቲያን እንደ ተቋም ደግሞ የምናተኩርባቸው ጉዳዮቻችን ጭምር መለወጥ እንዳለብን ማሰብ አለብን ነው። ሁል ጊዜ ስለ ህንፃ ቤተክርስቲያን ብቻ ማሰብ ልክ አይደለም። ሁል ጊዜ ስለ አንድ ገቢ ማስገኛ ህንፃ ብቻ ማሰብ በቂ አይደለም። ከዚህ ያለፉ ጉዳዮች ማሰብ አያስፈልግም ወይ? የእያንዳንዱ ምእመን የኑሮ ደረጃ በተመለከተ አጥቢያዎች ማሰብ መጀመር አለባቸው። ምክንያቱም በክርስትና ውስጥ ክርስቲያን የሚባል አጠቃላይ ራሱን በማጣቱ ችግር ውስጥ መቆም የለበትም። የሚሰራ ሰርቶ ግን እዛ ውስጥ የሙያ ድጋፍ የሚያስፈልገው ይኖራል፣ የገንዘብ ድጋፍ የሚያስፈልገው ይኖራል፣ አይደለም የምክር ድጋፍ የሚያስፈልገው ይኖራል። ከዛ ባለፈ ደግሞ ይሄ ከስነ አእምሮ ጋር የሚያያዙ ከመንፈሳዊ therapy ጋር የሚያያዙ ጉዳዮችም ድጋፍ የሚያስፈልገው ሰው ይኖራል እና ያንን ወረድ ብሎ ማየት ያስፈልጋል የሚል ሀሳብ ለማንሳት ነው። በእኔ በኩል ይመስላል።
እሺ ቀሲስ፣ ምናልባት ያው በዚህ ጉዳይ ላይ ሰፋ ያለ ጉዳይ ስናነሳ የቆየ ነው። ያው ቋሚ ሲኖዶስ ቀደም ሲል በመግቢያ ላይ እንዳልኩትኝ ያው በዓለም ላይ እንግዲህ በሰው ልጆች በኩል የሚመጣው ሀዘን ለእናት ቤተክርስቲያን ሀዘኗም ጭምር ነው። ምናልባት በዚህ ውስጥ የሚገኙ ወገኖቻችን እንዲጽናኑ የአባቶች መልእክት ተላልፏል። ግን ከዛ በዘለለ እንደ ክርስቲያን ወንድሞች ምንድነው ማድረግ ያለብን? ምንድነው መተባበር ያለብን? ከጎናችን ያለ ወደ ስደት እንዳይሄድ ምንድነው መረዳዳት ያለብን የሚለው ይሄ እዚህ ቅድም ሲያነሱት የነበረው የእርስ በርስ የመረዳዳት ባህላችን እየሰፋና እየጠነከረ መሄድ ነው ያለበት። ምናልባት የሰው ቁጥር ከመጨመር ጋር ተያይዞ ቢነሳ በጣም በሚገርም ሁኔታ በእንደዚህ አይነት ስደት የምናጣው ደግሞ አምራች ኃይል ነው፣ ወጣቱ ነው በስደት ላይ ያለው። ብዙ ጊዜ ምንም ቁጥሩ በዚህ ላይ እንደው ጥናቶች ይሄን ያክል ቁጥር ይሄን ያክል እያለ ቁጥሩን ቢጠቁመንም ከዚህ በላይ የሆኑ ስደተኞች በየዕለቱ ከኢትዮጵያ እንደሚወጡ መረጃዎች ይጠቁማሉ። ምንም የሱ ጥያቄና መልስ የለውም። ምናልባት እርስዎ እንዳሉት ግን ቅድስት ቤተክርስቲያን በመዋቅሯ ስራዎችን መስራት መቻል አለባት። ይሄ ምንም ጥያቄ የለውም። ግን እኛም ራሱ ምዕመናን ጎን ለጎን ያለን ከጎናችን ያለ ወንድም ከጎናችን ያለች እህታችን በምን አይነት ህይወት ውስጥ ነው የምትገኘው፣ በምን አይነት መልኩ ነው ህይወትን እየመራች ያለችው የሚለውን እንደ ይሄ ከአብሮነት ደህና አደርክ ደህና ዋልክ ከመባባል ሌሎቹን ነገሮች አብሮ ከማድረግ በዘለለ የአንዳንዶቹ ህይወት ያገባናልም በማለት መደጋገፍ መቻል ያለብን ይመስለኛል። ያም ብቻ አይደለም። በእንደዚህ አይነት መልኩ ደግሞ ልጆቻቸውን ያጡ ወላጆች ደግሞ ለሌላ ደግሞ ችግር ይዳረጋሉ፣ ለከፍተኛ ወጪ ይዳረጋሉ። ከዛ በኋላ ደግሞ በህይወት ያጧቸው ልጆቻቸው አሉ። ከሱ ጋር ተያይዞ ለተለያዩ በሽታም የሚዳረጉ በእድሜ አረጋውያን የሆኑ በርካታ ሰዎች እንዳሉ በተለያየ ጊዜ በዚህ በማህበራዊ ሚዲያ በሚወጡ መረጃዎች ብቻ ማየት ይቻላል። እና እንደዚህ አይነት አባቶችና እናቶችንም አለንላችሁ ልንላቸው ይገባል። መደገፍ መቻል አለብን ብለን ነው የምናስበው። እግዚአብሔር እንግዲህ ያው በዚህ አደጋ ህይወታቸውን ላጡ ወገኖቻችን እንግዲህ መንግስተ ሰማያት እንዲያወርስልን ነው የምንመኘው። ከዛ በተረፈ ደግሞ በህይወት ተርፈው እዚህ ኖረውም ወደ ስደት እየሄዱ ያሉ ወንድሞችና እህቶች ረጋ ብለው ነገሮችን ማየት ይጠበቅባቸዋል። ምናልባት ቀሲስ እንደ ወደ ኋላ አልመልስ እንጂ በዚህ በህገወጥ ስደት በተለያዩ አረብ ሀገራት ሄደው እንደገና መንግስት በተለያየ መልኩ ሲመልሳቸው የኢትዮጵያ አየር መንገድ ላይ እንደው plane እንዳረፈ የሚያደርጉትን ነገር ስናይ በጣም ልብ የሚሰብር ነው አይደለ? የኢትዮጵያን መሬት ለመንካት የናፈቁ፣ ባህር ላይ በርካታ ጊዜ የቆዩ፣ በረሃብ ውስጥ የነበሩ፣ እንደው በወጣትነት እድሜያቸው ወጥተው ልጅ አንጠልጥለው ሀብት ሳይሆን ልጅ አንጠልጥለው የመጡ እህቶችም ጭምር በየመንገዱ ፊታቸውን ሸፍነው ለልመና እጃቸውን ሲዘረጉ እናያለን። እና ምናልባት እንደዚህ አይነት እንግዲህ ያሉ ሰዎችን መልሶ መንግስት ወደ ተለያየ መልኩ ስራ ላይ ለማሰማራት ስራዎችን ይሰራል። ግን ቁጥሩ አሁንም እየጨመረ ነው የመጣው። ስለዚህ ይሄን ለማድረግ በተለይ ክርስቲያን ወንድሞችና እህቶች መረዳዳት፣ መተጋገዝ አንደኛው መፍትሄ ነው ብዬ አስባለሁ። በዚሁ እንጠቅልላለን። ቀሲስ መልካም፣ ወደ ቀጣይ አጀንዳችን እንገባለን። ባሳለፍነው ሳምንት ስናነሳው ነበር ይሄን አጀንዳ ቀሲስ። ባሳለፍነው ሳምንት እንግዲህ ሐምሌ 26 እና 27 የአዲስ አበባ ሰንበት ትምህርት ቤቶች አንድነት ያው ጠቅላላ ጉባኤውን 28ኛ ጠቅላላ ጉባኤን እንደሚያካሄድ አንስተን ነበረ። እዛ ላይ የተለያዩ አጀንዳዎች ይነሳሉ ብለን ጥቆማ ሰጥተን ነበረ። ከሱ ላይ በተለይም ደግሞ በአንድነቱ የ2017 ዓ.ም ሪፖርት ቀርቦ እንደዚሁም የ2018 ዓ.ም እቅድ ውይይት ተደርጎበት ወደ ተግባራዊነቱ የሚገባበት አቅጣጫ እንደሚነሳ ስናነሳ ቆይተናል። ሌሎችም ደግሞ ከሰንበት ትምህርት ቤት ዘማሪያን ጋር ተያይዞ ከአለባበስ ጋር ከዝማሬ ጋር ተያይዞ ሰፊ ጉዳዮች ይነሳሉ የሚል ጥቆማ ሰጥተን ነበር። ምናልባት እንግዲህ ይሄ ጉባኤ ከተጠናቀቀ በኋላ ባለ 7 ነጥብ የአቋም መግለጫ አውጥቷል።
እሱን ነው ይዘን የመጣ ነው ዛሬ። ከነዛ እንግዲህ ከ7 ነጥብ ካላቸው የአቋም መግለጫዎች ስናነሳቸው የነበሩ ጉዳዮች ይሄ የዓመታዊ እቅድ ሪፖርት እንዳለ ሆኖ በተለይም ከሰንበት ትምህርት ቤት የዚህ የልብሰ ስብሐት ጋር ተያይዞ ብዙ ጥያቄዎች ሲነሱ ቆይተዋል። ቀሲስ እንደሚያስታውሱት በምዕመናን ዘንድም እንደ ፎቶ ጭምር እያነሱ እዚህ ሰንበት ትምህርት ቤት ላይ የሚደረገው አክሊል ለዲያቆን እንጂ እንዴት ለሰንበት ትምህርት ቤት ለሴቷ እንዴት ተፈቀደ የሚል ጉዳዮች በሰፊው ሲነሱ ቆይተዋል እና ምናልባት ከእሱ ጋር የተነሱ ጉዳዮችን እንግዲህ የሰንበት ትምህርት ቤቱ አንድነቱ በጥልቀት ካየው በኋላ ተወያይቶበት ከዚህ በኋላ ይሄ እንዳይሆን በተቻለ መጠን እንደ ውሳኔ ተወስኖ ሌሎች አማራጮች እስኪያዙ ድረስ ባላቸው ልብስ እንዲቀጥሉ ግን ይሄኛው ከካህናት ጋር የተገናኙ አልባሳትን ለጊዜው እንዲያቆሙ ውሳኔ ተጥሏል ማለት ነው። እንደዚሁም ከአዘማመር ጋር ተያይዞ ያሬዳዊ ዜማን የጣሱ ወደ ጭፈራ የሚያመሩ ዝማሬዎች እንደውም አሁን አሁን ላይ አይ የኔ ሰንበት ትምህርት ቤት አይደለም እንትና የሚባለው ሰንበት ትምህርት ቤት መገለጫው ነው እስኪባል ድረስ ወደ ዝላ እየገቡ ከስርዓተ ቤተክርስቲያን የወጡ የአዘማመር ስልቶችን እያየን ነው። የፕሮቴስታንት ጠባይ ያላቸው ዝማሬዎች እያየን ነው የሚል ብዙ ቅሬታዎች ሲነሱ ቆይቷል። እንግዲህ የሰንበት ትምህርት ቤት አንድነቱ ይህም ይመለከተኛል ብሎ ተመካክሮበት ይህንንም እንግዲህ በተለይ ክትትል እንዲደረግባቸው ለክፍለ ከተማ አንድነት ክትትል እንዲያደርግ በማለት መመሪያም አቅጣጫ ተሰጥቶበታል ማለት ነው። ከዛ ውጪ ቀሲስ ምናልባት እርሶም የሚጨምሩት ነገር ነው የሚኖረው። በተለይ የዚህ ከአጫብር ዝማሬ ጋር ተያይዞ በርካታ ጥያቄዎች ሲነሱ ቆይተዋል። ራሱ የዝማሬ ስርዓቱ ቀደም ባሉት ጊዜያቶች ወደፊት መጥቶ የምናየው አልነበረም እና እሱን አሁን በአባቶቻችን ሳናይ ግን ሰንበት ትምህርት ቤቶች ውስጥ መጥቶ ልክ ሰንበት ትምህርት ቤት ውስጥ እንደተፈጠረ ተደርጎ በብዙ ሰንበት ትምህርት ቤት ተግባራዊ ሲደረግ ተመልክተናል እና ምናልባት ከዚህ ከአዘማመር ከቅዱስ ያሬድ የዝማሬ ስርዓት ውጭ የሆኑ ጉዳዮችን አየን ያልነው አንደኛው የአጫብር ዝማሬ ነው። ምቹ ሁኔታ ፈጥሯል ተብሎ በተለያየ መልኩ ሲነሳ የነበረውና እንግዲህ ይሄ ዝማሬ በሊቃውንት ተጠንቶ በቅድስት ቤተክርስቲያን ውሳኔ ተላልፎበት እስኪተገበር ድረስ ሁሉም ሰንበት ትምህርት ቤት በአጫብር ስም የሚያደርገውን ዝማሬ እንዲያቆም ሲሉ ነው እንግዲህ የሰንበት ትምህርት ቤቱ አንድነቱ መግለጫ የሰጠው ማለት ነው። ምናልባት ይሄ ጅማሬ ያለው በአዲስ አበባ ሰንበት ትምህርት ቤቶች አንድነት ነው። ከአዲስ አበባ ሰንበት ትምህርት ቤቶች አንድነት ውጪ ከአዲስ አበባ ከሚገኙ አጥቢያዎች ውጪ ብዙ ቦታ ላይ የአጫብር ዝማሬ አሁን ላይ እየተተገበረ ነው ያለው ቀሲስ እንደታዘቡትና ምናልባት እንደዚህ አይነት የአዘማመር ስልቶች እንደ አዲስ ይሄ በወጣቱ በኩል የሆነ ስሜት ቀስቃሽ የሆኑ ነገሮችን አዝሎ ያየነው በእነዚህ 2ና 3 ዓመታት ነው በሰፊው ስናይ የነበረው። እንግዲህ የሰንበት ትምህርት ቤት አንድነት ይብዛም ይነስም ዛሬ ላይ ይሄን ጉዳይ ጉዳይ ነው ብሎ መመልከቱ ተገቢ ነው ብለን ነው የምናስበው። ከዛ በተረፈ በሰንበት ትምህርት ቤቶች ውስጥ በኩል የሚነሱ ሌሎች ከዚህ ካለባበስ ከአዘማመር ጋር ተያይዞ እንግዲህ መመሪያ መስጠት ብቻም ሳይሆን እንዴት አድርጎ ክትትል ተደርጎበት ተግባራዊ እንደሚደረግ አሁን አንዳንዱ አንዴ ልብሱን አሰርቶታል። ስለዚህ ይሄ ልብስ ከተሰራ በኋላ ደግሞ ሌሎች አማራጮች መቀየሪያ የሌላቸው በተለይ አሁኑ ወጣ ያሉ አካባቢ ያሉ ሰንበት ትምህርት ቤቶች ከበጀት ጋርም ተያይዞ ጥያቄ የሚነሳባቸው ስለሚኖሩ የሰንበት ትምህርት ቤት አንድነቱ ይህንንም ድጋፍ የሚያደርግበትና እርስ በርስ ተረዳድቶ ከእንደዚህ አይነት ከሚያስወቅስ አገልግሎት ለመውጣት የጋራ ስራ መሰራት መቻል አለበት ነው የምለው። ምናልባት የቀሩትም አጀንዳዎች አሉ። እዚህ ላይም የሚጨምሩት ካለ ጨምረው ሌሎቹ አጀንዳዎችስ እንዴት አዩት? በተለይ የሰንበት ትምህርት ቤት አንድነቱ እንደዚህ አይነት ሰንበት ትምህርት ቤቱ ላይ ቅሬታ የሚያስነሱ ጥያቄዎች የሚያስነሱ ጉዳዮችን እንደዚህ ነቅሶ በማውጣት ውይይት በማድረግ የውሳኔ ሀሳብ በማስተላለፉ ጠንካራ ስራ መጀመሩን ነው እኔ የተመለከቱት። እርሶስ እንዴት አገኙት?
መልካም። ባለፈው ዳሰሳችን ላይ የተወሰኑ ሀሳቦች እንደመነሻ አንስተን ነበረ። ዛሬ ደግሞ የተወሰኑ ውሳኔዎችና እንዲሁም ደግሞ እንደ አቋም ደግሞ ያተኮረባቸው ጉዳዮችን ነው እያቀረብን ያለ ነው። በሰንበት ትምህርት ቤት አገልግሎት ጋር በተያያዘ ብዙ ጊዜ የሚነሱ ጉዳዮች አሉ። አንዱ የዝማሬ አገልግሎት ነው። የዝማሬ አገልግሎት ከጊዜ ወደ ጊዜ ያሬዳዊ ስልቱና ጠባዩ ዜማውን የጣሰ ወደ ጭፈራ የሚያዳላ መንገድ ከጊዜ ወደ ጊዜ እየጨመረ እንደመጣ ያው ይነሳል። ይህም በአይናችን የምናየው የምንመለከተው ነው። ወደ ቤተክርስቲያን አገልግሎት ደግሞ ቀረብ የሚል እንቅስቃሴ የሌላቸው ወገኖቻችን ጭምር የሚታዘቡት ነው። የሚገርምህ እንዲያውም ከሌሎች ቤተ እምነቶች ጋር በንጽጽር የሚያቀርቡበት አጋጣሚም ተፈጥሯል። እነዛና ያንን እንዲታረም በተደጋጋሚ ሲነሱ ነው። ውይይቶች እንደነበሩ አውቃለሁኝ። ውይይቶች ነበሩ። በዚህ መንገድ የሚታይባቸው ሰንበት ትምህርት ቤቶችም ጭምር ማስጠንቀቂያ ያዘል ጉዳዮች ሲደርስባቸው እንደነበረ አውቃለሁ። ግን ያም ያህል ውጤታማ አልነበረም። ለምንድን ነው ከተባለ ተመጋጋቢነት ያለው የአገልግሎት መንገድ የለውም። ብዙ ጊዜ አይተኮነን አሁን ለማምጣት እየተሞከረ ነው እንጂ ጠንከር ያለ ይሄ መዋቅሩ በጠበቀ መንገድ አንዱ አንዱን የሚያደምጥበት፣ አንዱ ከአንዱ ጋር የሚተጋገዝበት፣ አንዱ ደግሞ ለአንዱ የሚታዘዝበት መንገድ ብዙ አልነበረም። ደካማ ነው እሱም።
አሁን ያንን ማስተካከል እንደሚቻል ሲታመንበት የማስተካከል መንገዱ ሲመጣ ነው አሁን ይህ ጉዳይ እንደመጣ። ስለዚህ በጫና የሚያስተካክሉ አካላት እንዲያስተካክሉ፣ የማያስተካክሉ ከሆነ ግን አስፈላጊ የሚባል እርምጃም ጭምር እንዲወሰድባቸው እንደሚያስፈልግ ማንሳቱ የማይቀር ጉዳይ ይሆናል እና ግን መጀመሪያ ላይ ግንዛቤ መፍጠሩ ተሞክሯል። በተለያየ በተለይ ጥምቀት በመጣ ቁጥር በየሰንበት ትምህርት ቤቱ የግንዛቤ ማስጨበጫ መርሃ ግብር ይዘረጋል፣ ይሰጣል። የሚገርምህ ከዝማሬ ስርዓት ጋር በተያያዘ ግን ተመልሶ ያው ነው። እንዲያውም አለመዝለል ከባድ ሊሆን እንደሚችል ነው የሚታየው ብዙ ጊዜ። ስለዚህ የማይዘል ሰው እንደዘመረ አይቆጠርም፣ ወይም ደግሞ የሚዘል ሰው እንደዘመረ የሚቆጠረው፣ ከዛ ውጭ ያለ ሰው ግን በተለያየ ስያሜ ይጠራል ማለት ነው፣ አስፈላጊ የማይሆን ጉዳይ። ስለዚህ ያንን የነበረው እንቅስቃሴ ለማስተካከል ለማረም በሚመች መንገድ ነው እንግዲህ ውይይቱ የነበረው፣ ውሳኔው የተወሰነው። ከዚህ ጋር እንግዲህ ተያይዞ የሚነሳ አንደኛው ከልብስ ጋር ተያይዞ ብዙ ጊዜ ዲያቆናት የሚለብሷቸው አልባሳት እንዲሁም ደግሞ አክሊሎችም ጨምሮ ካህናትም የሚለብሷቸው አልባሳት ብዙ ጊዜ ይለበሳሉ እና ሲነገር መቼም የኛ ዘመን እንዳየ ሆኖ ከባድ ጊዜ ነው። ሁሉ በራሱ የሚናገር ነው እንጂ ማድመጥ የሚቻልበት እንቅስቃሴ እየደከመ መጥቷል። አሁን ሁሉ ተናጋሪ እንጂ አድማጭ የለም። አሁን አይደለ አንዱ ፈተና የነበረው ይህንን ነው እና መምህራን ሲናገሩ የሚሰማ የለም። እንዲያውም በንቀት በማስፈራራት አይን ሊታዩ ይችላሉ። ስለዚህ ዝምታ ነው ሰው የሚመርጠው ማለት ነው። ተናገር ውጤት ማታመጣ ከሆነ ዝምታ መምረጡ አማራጭ የለውም፣ ለጊዜውም ቢሆን ልክ ባይሆንም ማለት ነው። ስለዚህ ከቤተክርስቲያን ስርዓት አንጻር ይሄ የሚለብሰው ዲያቆን ብቻ ነው፣ ይሄኛው የሚለብሰው ካህን ብቻ፣ ይሄኛው ደግሞ አክሊል ለቄስ ለዲያቆን ብቻ ነው የሚለው ሀሳብ ሲነሳ በጣም ከባድ ነው። የሚገርምህ አስቸጋሪ ነበር። አሁን እንደ እንትን ነው፣ አሁን እንደ ስርዓት ነው የሚቆጠረው አሁን ባለበት መንገድ ላይ ካየ ነው። ስለዚህ ያንን እንዲታረም ነው እንግዲህ ውሳኔ የተወሰነው። የምንጠብቀው ምንድነው? ለጊዜው ነው አሁን ባለበት መንገድ የሚቀጥለው እንጂ ከቀጣይ ጊዜ በኋላ መመሪያ ይወርዳል ነው። ስለዚህ መመሪያ እስኪወርድ ድረስ የልብሰ ስብሐትና አክሊል አይነት ተወስኖ ይቀርባል የሚል ጉዳይ መጥቷል። ይሄ በተደጋጋሚ ስናነሳ የነበረ ነው። አይተው ከሆነ ሰንበት ተማሪዎች ለአገልግሎት የሚያውሏቸው የምስጋና ልብሶች በተመለከተ ወጥነት የለውም አይደለ? በየአጥቢያው የተለያየ እንዲያው ፋሽን ይመስላል አንዳንድ ጊዜ አይደለ? ይሄ የተለመዱ ጉዳዮችም ጭምር የማይታዩበት አጋጣሚ ያጋጥመሃል። ቦታ መጥቀስ አይጠበቅብንም እንጂ የፕሮቴስታንት አገልጋዮች የሚለብሷቸው አልባሳቶችን የሚለብሱ ሰዎችም ጭምር እንደነበሩ ገጥሞናል፣ በአይናችን አይተናል። ይሄ እና ይሄ ከግንዛቤ እጥረት ጋር የሚመጣ ደግሞ የመመሪያ ጉድለትም ጭምር የሚያመጣ ነው። አሰራሩ ወጥነት ካለው በመመሪያ የሚስተካከል ከሆነ ግን ያም ያህል የሚያስቸግር ላይሆን ይችላል የሚል ሀሳብ እናነሳለን። ከዛ ውጪ እንደ ትችት የሚነሳ ነበር። በተለይ ይሄ ውሳኔ ከተወሰነ በኋላ አንዳንድ ሀሳቦችን ስመለከት ስለነበረ ሰንበት ትምህርት ቤት ብዙ ጊዜ የሚነሳው ሀሳብ ከዝማሬ ጋር የተያዘ ጉዳይ ብቻ ነው፣ አሁንም የተተኮረው በዚህ ላይ ነው የሚል ሀሳብ ተነስቷል። እንደ አንድ ድክመት ነው የምልህ እኔ አሁን። ምክንያቱም አሁን እንኳ ከሰባቱ የአቋም መግለጫዎች መካከል አራቱ አምስቱ አጠቃላይ የተያዙት ከዝማሬ ጋር በተያያዙ ናቸው እና ሁል ጊዜ ስለ ዝማሬ ብቻ ማተኮር በቂ ነው ወይ? አሁን ጊዜው ከዛ የዘለለ ከዛ ያለፈ ጉዳይ አይጠይቅም የሚል ጥያቄ የሚያነሱ ሰዎች እንደነበሩ ተመልክቻለሁ። የጠየቁ ሰዎችም አሉ። በተለይ ከአቋም መግለጫው በኋላ ደግሞ ይህን ሀሳብ ሲንሸራሸር ሲነሳ የነበረ ነው። ከዚያ ሰንበት ትምህርት ቤት ከዝማሬ ከአዳራሽ የወጣ ያለፈ ነገር በተለይ በወንጌል ተልእኮ ላይ በሐዋርያዊ ተልእኮ ላይ በተመለከተ የሚያበረክተው አበርክቶ ለምንድን ነው የሚገደበው የሚወሰነው? ስለዚህ ውይይቱ ከዚህ ያለፈ ጉዳይ መኖር ነበረበት የሚል ሀሳብ ተነስቷል። ለቀጣይ ጊዜ እንዲህ አይነት ጉዳዮች እንዲተኮሩባቸው እንደ መልእክት እናስተላልፋለን። ትልቁ ግን አንተ ስታነሳው እንደነበረ በሊቃውንቱም አከራካሪነቱ ትንሽ እየጨመረ የመጣ የአጫብር ዝማሬ በተመለከተ ነው። እንግዲህ ለሰንበት ትምህርት ቤት ምቹ ነገር እንደፈጠረ ይነሳል። እንዲያውም ሰንበት ትምህርት ቤቶች የአጫብር መዝሙር ሲያቀርቡ፣ ዝማሬ ሲያቀርቡ ሊቃውንቱ በተለያየ መንገድ ላይ ሆነው አስተያየት ሲሰጡ ሰምቻለሁ፣ አይቻለሁኝ። እና እሱ በጣም አደገኛ ነው። አንደኛ ሙያን ይሄ መገፋፋት መንገድ ያመጣል። ሁለተኛ ደግሞ እንከን እንኳ ራሱ ካለበት እንከኑ በትክክል ጉዳይ አቅርቦ እንደምታውቀው እንግዲህ የሚወስንበት መንገድ ጥንካሬ ምን ያህል ነው የሚለውም ያወያያል እንጂ ለሊቃውንቱ ጉባኤ ጉዳዩ ቢቀርብ የሊቃውንቱ ጉባኤ በትክክል አጥንቶ ለሚመለከተው አካል ለውሳኔ ቢያቀርብ እንደ አንድ ጥሩ ነገር ይሆናል። ከዛ ውጭ ግን ዝም ብሎ ይሄ የኔ ሙያ ብቻ በቂ ነው በሚል ወይም ደግሞ እንግዲህ ላለመጥቀስ ነው ሀሳቡ ትንሽ ስለሚያጣላ ለዛ ነው እና ይሄኛው ብቻ በቂ ነው የሚል አንድ የዝማሬ ሙያ ብቻ አንስቶ መቅረቱ በቂ አይደለም። ምንም እንከን ከሌለበት መጠቀም የሚቻልበት ጉዳይ መውሰድ ይቻላል። እንከን ካለበት ግን ያንን እንዲታረም ነው ማድረግ ያለብን ማለት ነው፣ ከሀብት አንጻር አስፈላጊነቱ ስለሚጎላ።
ከዛ ውጭ ግን ሰንበት ትምህርት ቤቶች አጫብር ዝማሬን የሚረዱበት የተቀበሉበት መንገድ ጉድለትም ካለበት ያንን ማረም ያስፈልጋል ነው። በእርግጥም ጉድለት ያለበት አንዱ እዛ ይመስለኛል። ከዛ ውጭ ግን ከአለባበስ ጋር ከአዘማመር ጋር በተያያዙ ጉዳዮች ላይ በሀገረ ስብከት በኩል መመሪያ ይተላለፋል። እስከዛው ግን ሰበካ ጉባኤ እያንዳንዱ ሰንበት ትምህርት ቤት እንዲከታተል የሚል የተላለፈ መልእክት አለ። እንግዲህ የተወሰኑ ውሳኔዎችን ተግባራዊ እንደሚሆን ተስፋ እናደርጋለን። ሄኖክ።
መልካም። ባለፈው ሳምንት አንድ ወቅታዊ መርሃ ግብር ሰርተን ነበረ። በተለይ ከዚህ ከቤተ ክርስቲያን የመረጃ አያያዝ ጋር የተያያዘ ጉዳይን አንስተን ወደ ተመልካቾች አድርሰናል። እንግዲህ እንደሚታወቀው ቅድስት ቤተ ክርስቲያን በርካታ መረጃዎች አሏት። ግን እነዛ መረጃዎች አያያዝ ላይ ብዙ ጥያቄዎች ይነሳሉ በተለያየ ጊዜና ከነዛ መረጃ አያያዝ ጋር ተያይዞ ምንድነው መሰራት አለበት የሚለው አንዱ ጉዳይ ነበረና ሰንበት ትምህርት ቤትም ይህንን ጉዳይ ጉዳይ ነው ብሎ የሰንበት ትምህርት ቤቱ አንድነቱ ሲወያይበት የቆየው ነው። በተለይ ከዚህ ከመረጃ አያያዝ ጋር ከቴክኖሎጂ አጠቃቀም ጋር portal ተዘጋጅቷል። እንግዲህ ሁሉም ወደ አንድ ቋት የሚገቡበት ነገር እየተመቻቸ ነው ያለው። እሱን ሁሉም ሰንበት ትምህርት ቤት ተግባራዊ እንዲያደርግ የሚል አቅጣጫ ሰጥቷል ማለት ነው። ይህ ወደዚህ በተለይ ወደ ዘመናዊ የመረጃ አያያዝ መምጣታቸው ተገቢ ነው። ከዛ በተረፈ ከዚህ ከልብሰ ስብሐት ጋር ተያይዞ ቀሲስ ምናልባት እኔ እንግዲህ በርካታ አጥቢያ ቤተክርስቲያናት አሉ። እዛ ውስጥ ደግሞ በጣም በቁጥር ብዙ የሆኑ ሰንበት ትምህርት ቤቶች አሉ። እንግዲህ አንድ ቦታ ላይ ቀደም ሲል እርስዎ እንዳሉት ነጭ ልብስ እናያለን። አንድ ቦታ ብንሄድ ቀይ ልብስ ልናይ እንችላለን በከለርም ልዩነትና ምናልባት ለሱም ዩኒፎርም የሆነ ነገር መመስረት ያለበት ይመስለኛል። እንግዲህ ወደ ገጠር አካባቢ ከአገልግሎት ጋም ከቦታው ምቹ አለመሆን ጋም ተያይዞ አለባበሱ እንደው ለንጽህና ለምንም እንዲመች ተብሎ የተለያየ color ሊመረጥ ይችላል። ግን በመዲናችን አዲስ አበባ ውስጥ የሚገኙ አጥቢያዎች ግን የራሳቸው የሆነ ወጥ የሆነ ዩኒፎርም መሰራት መቻል ያለበት ይመስለናል። አሁን አሁን ላይ አጥቢያዎች እንግዲህ ከካህናት ልብስ ጀምሮ የሰንበት ትምህርት ቤት ተማሪዎች የሚለብሱትም ልብሰ ተክህኖ አንድ አጠቃላይ የአቅም ማሳያም ጭምር እየሆነ ስለመጣ ማለት ነው። ባለፉት ጊዜ እንደ ፋሽንና አንድ አቅም ማሳያም እየሆነ ስለሆነ ሰንበት ትምህርት ቤቱ ከዛ በዘለለ በርካታ ስራ ሊሰራበት ይችላል ብዬ አስባለሁ። ገንዘቡን አይደለ እንደው ቅድም እኮ ስናነሳ የነበረው በስደት ውስጥ እኮ የሚጓዙ ግማሹ ተጓዥ እኮ ሰንበት ትምህርት ቤት ተምሮ የሚያለፈ ወንድሞች እህቶቻችን ናቸው። ስለዚህ እንደው በኢኮኖሚ ራሳቸውን እንዲችሉ ሰፊ ስራዎች መሰራት መቻል አለባቸው። የራሳቸው የገቢ ማስገኛ ህንፃ መገንባት ላይ የተለያዩ ፕሮጀክቶች ላይ ተግባራዊ ለማድረግ ብሮቻቸው ቢያዙና ከእንደዚህ አይነት ፉክክር ቢወጣ መልካም ነው የሚል አቅጣጫ ለመስጠት ያክል ነው። የሚጨምሩ ከሌለ ወደ መጨረሻ አጀንዳችን እንገባለን። እንግዲህ የመጨረሻው አጀንዳችን ቀሲስ ምናልባት የምዕመኑን ጥንካሬ ለማንሳት ያክል ነው ወደዚህ ወደ መገናኛ ብዙኃን ዳሰሳ የሚያመጣ ነው። ሀገረ ስብከት የአረካ መካነ ሕይወት አቡነ ገብረ መንፈስ ቅዱስ እና ቅድስት አርሴማ አንድነት ገዳም እንግዲህ ወደ 50 ሺህ ካሬ ሜትር ከዚህ በፊት ተወስዶባቸው በፍርድ ቤት ክርክር ላይ እንደነበሩ ይታወቃል። ምናልባት እንግዲህ ይህ ቦታ እንዴት ተወሰደ ለማስታወስ ያክል ከ1952 ዓ.ም ጀምሮ በደጃዝማች ወልደ ሰማያት ገብረ ወልድ አማካኝነት የተበረከተ ነው እንግዲህ የይዞታ ማለት ነው። ከዛ በኋላ ሰፊ ስራዎች ሲሰራ ቆይቷል እንግዲህ ገዳሙ ማለት ነው። ምናልባት ካስታወሱ ቀሲስ በባለፈው የመገናኛ ብዙኃን ዳሰሳም ስናነሳ ነበረ። እነዚህ የገቢ ምንጫቸው አናሳ የሆኑ አብያተ ክርስቲያናት ወይ ደግሞ የገቢ ምንጫቸው ብዙም ያልሆኑ አብያተ ክርስቲያናት ብዙ ጊዜ ካህናቱን ደሞዝ መክፈል ስለማይችሉ ካላቸው ቦታ ላይ የተወሰነውን ቦታ እንዲጠቀሙ በእርሻ በመኖሪያ ለጊዜያዊ መጠቀሚያነት ይሰጣሉና ይሄ ገዳም የገጠመው ከዚህ ጋር የተያያዘ ነው።
ለጊዜው ማለት ነው፣
ባለፈው እዚህ ከተማ ውስጥም ያሉ ጭምር ለካህናት ቦታ የሚሰጡ አብያተ ክርስቲያናት ምን አይነት ጥንቃቄ ማድረግ እንዳለባቸው ማስተማሪያም ይሆናል በሚል አንስተነው ነበር። ምናልባት ወደ 8 የሚደርሱ ካህናትን ቅጥር ፈጽሟል። እነዛ ካህናት ሲቀጠሩ እንዳልኩትኝ ይሄ ቦታ ሲሰጣቸው የነበረው ለመኖሪያ ለጊዜያዊ መኖሪያና እንግዲህ መተዳደሪያም እያረሱም እየዘሩ ሲተዳደሩበት ቆይቷል ማለት ነው። ምናልባት ከዛ በኋላ ግን የነዛ አባቶች ደግሞ ያው ልጅ ወልደዋል፣ ትዳር መስርተዋል። የእነሱ ልጆች ደግሞ ለእኛ ይገባል የሚል ነው እንግዲህ ክርክር ሲያደርጉ የነበረው ማለት ነው። ምናልባት እንግዲህ ፍርድ ቤቱ በተለይ 5 ግለሰቦች እዚህ ውስጥ ተሳትፎ ነው ጉዳዩን እንግዲህ ከዓመት ዓመት እየወሰዱ እጅግ ሰፊ ጭቅጭቅ ሲደረግበት የነበረው የወላይታ ምዕመን ከፍተኛ ትግል ሲያደርግ ቆይቷል። ይሄ ቦታ ለገዳሙ ነው የሚገባው። ገዳሙ ብዙ ዓመት ሲገለገልበት ቆይቷል። መሰረታዊ የሆኑ ነገሮች እነዚህ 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 መሟላት ያለበት ነገር ህጋዊ አግባቦች አሉ። ይሄ ህጋዊ አግባብ ደግሞ በዚህ መሰረት መታየት መቻል አለበት የሚል ጥያቄ ሲያነሱ ቆይቷል ምዕመናን ማለት ነው። እንደው በጣም በሚገርም ሁኔታ እዚህ ውስጥ ካህን ከነበሩ ባለቤታቸው ያሉ ካህኑ ግን በህይወት የሌሉ አንድ አባት አሉ። የእሳቸው ባለቤት ጭምር አይ እኔ ለጊዜያዊነት መጠቀሚያ ነው ነው የተሰጠን ለሁላችንም የሚል ምስክርነት ጭምር የሰጡበት ጠንካራ ኦርቶዶክሳውያን ያሉበትም ሀገረ ስብከት እንደሆነ ይታወቃል። እንግዲህ ሐምሌ 29 2017 ዓ.ም ለገዳሙ የክልሉ ፍርድ ቤት ይግባኝ ሰሚ ችሎት ፈርዷል ማለት ነው። ይህንን አስመልክቶ እንግዲህ በሀገረ ስብከቱ እየተንቀሳቀሱ ያሉ በርካታ ምዕመን ደስታቸውን ገልጸዋል። ምናልባት ቀሲስ እንድናነሳው በዋናነት የፈለግነው አንደኛ አብያተ ክርስቲያናት ምን አይነት ጥንቃቄ አሁን ከዚህ ከክራይ ጋርም ተያይዞ ሰፊ ጥያቄዎች እየተነሱ ስለሆነ ማለት ነው። ለ20 ለ30 ዓመት ያከራዩ አሉ። ያከራዩ እንግዲህ ቤተክርስቲያኑ ሲያስተዳድሩ የነበሩ አባቶች በአንድም በሌላ ወይ ከዛ አጥቢያ ተቀይረው ይሄዳሉ ወይ ደግሞም ሊያልፉም ይችላሉ እና ከዛ ጋር ተያይዞ እየተነሱ ያሉ በርካታ ችግሮች በየአጥቢያው አሉ። በርካታ የፍርድ ቤት case ኦች አሉ። እንደው እዚህ ደብረ ሊባኖስ ገዳምንም ብናስብ ተመሳሳይ አይነት case ኦችን ይዘው ከ20 ያላነሱ የፍርድ ሂደቶች ላይ እንዳሉ መረጃዎች አሉና ምናልባት እንደዚህ አይነት አብያተ ክርስቲያናት ምንድን ነው መውሰድ ያለባቸው? ምዕመናንስ በጥንካሬ በኩል አንዳንድ ጉዳዮችን አሁን የሆነ ጉዳይ እናይና ለቤተ ክርስቲያን መዋቅር ውስጥ ላለ አካል ትተን እኛ በሩቅ ሆነን የምንከታተልበትና ጉዳዮችን የምንመሰክርበት ነገር ነው የምናየውና ይሄ አይመለከተኝም የሚለውን ጉዳይ የወላይታ ምዕመን ደግሞ ከዛ በላይ የሆነ ነገር ከዛ በላይ እርምጃ ተጉዞ አሳይቶናል። እሱን እንዴት አገኙት? ሌሎች አብያተ ክርስቲያናትስ ምንድነው መማር ያለባቸው የሚለውን ያንሱና እናጠቃልላለን።
መልካም። ያው በእርግጥ ዛሬ ያቀረብነው ውሳኔውን ከማሳወቅ አንጻር ነው እንጂ እንደ አንድ ርዕሰ ጉዳይ ቆየት ባለ ጊዜያት ላይ ተመልክተነው ነበር ታስታውስ እንደሆነና ለሌሎች አብያተ ክርስቲያናት እንደ ማሳያ እንዲሆን ነው ዛሬ የምናቀርበው። እንግዲህ በሀገረ ስብከቱ የነበረው ሰፊ የሆነው የክርክር መንገድ ያው እልባት አግኝቶ በ29 2017 ዓ.ም ያው ለገዳሙ የክልሉ ፍርድ ቤት ፈርደዋል። ከዛ በፊት ግን ለግለሰቦች ተፈርዶ ነበር ይታወቃል። እንግዲህ እና በኋላ ነው እንግዲህ ይሄ በዚህ በሰበር ሰሚ ችሎት ወደ ገዳሙ ውሳኔ እንዲመጣ የተደረገውና እንግዲህ ምናልባት አሁን በዋና ዋና ከተሞች በየቦታው እንዲህ አይነት ችግሮች ያሉ ይመስለኛል። አሁን በእርግጥ የምናውቃቸው አሉ፣ ሌሎች አናውቃቸው ማለት ግን የለም በሚል ሀሳብ አትወስደውም አይደለ? ይኖራል። እና ያንን ምንድነው የምታየው ካልከኝ በተለይ በአጥቢያው የሚያገለግሉ ካህናት ሲያገለግሉ ለጊዜው ቀለብ መስፈር፣ የዕለት ጉርስ፣ የዓመት ስንቅ፣ የዓመት ልብስ፣ የዕለት ጉርስ ደግሞ መሟላት የቤተክርስቲያን ድርሻም ስለሚሆን ያንን ማድረግ የሚቻልበት አቅም ሲያንስ ብዙ ጊዜ ያለው መሬት መስጠት ልምድ አለ በተለይ እና ያንን ካህናቱም አርሰው ከዛ በኋላ ባላቸው ጊዜ ደግሞ እንዲያገለግል ነው የሚፈቀደው። ከጊዜ በኋላ ግን ወደ ግለሰብ ወደ ራሳቸው የሚዞሩበት መንገድ አለ። ይሄ አዲስ አበባ ብዙ ጊዜ የሚቋቋሙ ሰበካ ጉባኤዎችን እንዲህ አይነት ጉዳይ ካላቸው ግለሰቦችን ሲያጣላ የነበረ ጉዳይ ነው። በእልቅና በጸሐፊነት የሚመጡ አገልጋዮችም ጭምር ብዙ ጊዜ ሲያጋጭ የነበረ ጉዳይ ሆኖ አግኝተነዋል። እና ይሄ አንደኛ ለጊዜው ለአገልጋዮች የሚሰጠው መሬት በሕግ እንዲወሰን ማድረግ የሚቻልበት መንገድ አናሳ ስለሆነ ነው ብዬ ነው የማስበው። ይሄ ቀጣይ ጊዜም እንዲህ አይነቱ እንቅስቃሴዎች ካሉ በትክክል በሕግ አስደግፎ በመረጃ አስደግፎ መስጠት አማራጭ የሌለው ጉዳይ ይሆናል። ከዛ ደግሞ የጊዜ ገደብ ደግሞ ያስፈልገዋል። አሁን የጊዜ ገደብ ከሌለው እንዳየው ነው ይቀጥላል። አሁን የልጅ ልጅ እያለ ይቀጥላል። ከዛ በኋላ ብዙ ቦታዎች ላይ እንደተመለከትነው ወደ ግለሰቦች የቤተክርስቲያን ይዞታ መሄዱ አይቀርም ነው። ምናልባት እኮ ከእነዚህ ሰዎች መካከል እኮ በእምነትም የተለየ ሰው እኮ ሊኖር ይችላል አይደለ? ያ ጉዳይ ነው እንግዲህ ሌላ ችግር የሚያመጣው ማለት ነው። ከዛ ባለፈ ደግሞ በአጥቢያ ያሉ ልዩ ልዩ መረጃዎችን ሰብስቦ በስርዓት ማስቀመጥና ለሚፈለግበት ዓላማ መዋል የሚቻልበት መንገድ ብንዘረጋ ቢፈጠር እንዲህ አይነት case ያለባቸው ጉዳዮችን አጥቢያ ብቻ መከራከር የለበትም። ከፍ ያለ ጉዳይ በጊዜው አጥቢያው ጉዳዩን አቅርቦ ተከራክሮ እልባት ያገኘበት መንገድ ከሌለም እንደ ሀገረ ስብከት ከዛ ደግሞ እንደ ጠቅላይ ቤተ ክህነት ደግሞ ያለው የሕግ ክፍል ጭምር ማየት የሚቻልበት መንገድ ቢፈጠር ጥሩ ይመስለኛል ማለት ነው። እና አንደኛ መምሪያዎቹ ራሱ ስራ ሰራን ሲሉ እነዚህ እነዚህ ቢያንስ ቢሰሩ የስራ አንድ አካል ይሆንላቸዋል ነው፣ እንዲሁም የእቅድ ማሟያም ይሆንላቸዋል። ሁለተኛ ደግሞ ከፍ ሲልና ዝቅ ሲል ላይ ከፍ እያልክ ስትሄድ ተቀባይነትም በዛ ልክ ነው እያደገ ይሄ የመከራከር አቅምም ጭምር እያደገ ነው የሚሄደውና ከዛ አንጻር መጠቀም በሚያስችል መንገድ መረጃዎችን ማሟላት ያስፈልጋል። ከዛ ውጭ ግን በየአጥቢያ ያሉ የሚከራዩ ቦታዎች በተመለከተ፣ ህንፃዎችን በተመለከተ አሁንም ጥንቃቄ ሊደረግባቸው የሚገቡ፣ የሚገርምህ በተመሳሳይ ዋጋ 20 ዓመት የተከራዩ ቢሮዎች አሉ፣ የቤተክርስቲያን ይዞታ ማለት ነው። እነዚህ ግለሰቦች ናቸው እነዚህ ያደረጓቸው። ያንን የሚከታተል ከዛ ደግሞ እንደገና የሚሰማ አካል ባለመኖሩ ምክንያት ተመሳሳይ በሆነ የገንዘብ መጠን ለ20 ዓመት ለ15 ዓመት ከዛ በኋላ ሊቀጥል የሚችልበት መንገድ ይፈጠራል። ያንን የምናርምበት አኳን ስለሚፈጠር ነው። ከዛ ውጭ ግን ውሳኔው ደስ የሚያሰኝ ውሳኔ ነው። የቤተክርስቲያን ይዞታ የተያዘባቸው ገዳማት አድባራትም ካሉ የጀመሩትን የፍርድ መንገድ ቢቀጥሉ ውሳኔ ሊያገኙ እንደሚችል ጭምር ያየንበት እንደ አንድ ማሳያ ነው። ትልቁ ማይረሳ ግን መሀል ላይም የቤተክርስቲያን የሆነን ሀብትና ንብረት መውሰድ የሚፈልጉ ሰዎች እንዳሉ ሁሉ በሀቀኝነት የቆሙ የቤተክርስቲያን ሀብት አጠቃላይ ንብረት ደግሞ መንካት የማይፈልጉ ሰዎችም ጭምር እንዳሉ ያየንበት አንዱ ማሳያ ነው ብለን እናስባለን። በዚህ ብንጨርስ ጥሩ ነው።
መልካም፣ በዚሁ እናጠቃልላለን። ክቡራንና ክቡራት ተመልካቾቻችን፣ ስትከታተሉት የቆያችሁት የመገናኛ ብዙኃን ዳሰሳችንን የተመለከታችሁትን ይመስል ነበር። የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።